Evangelical TV.
የወንጌል አማኞች ድምፅ።
ሰላም ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ እንግዲህ የእኛ ዘመን የተሰኘ አዲሱ የቴሌቪዥን ፕሮግራማችን ሲሆን በዚህ ፕሮግራማችን የተለያዩ ወጣት እንግዶችን እየጋበዝን፣ እየተጨዋወትን፣ እያወራን ብዙ ትምህርቶችን እየተማማርንበት የምንቆይበት ፕሮግራም ነው። ዛሬ እንግዲህ ከአዲስ እንግዳ ጋር ተገኝተናል። አብራችን ቆዩ።
Evangelical TV.
የወንጌል አማኞች ድምፅ።
በመጀመሪያ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ስምህን አስተዋውቀን።
ስሜ ያው ዩኤል ፈንታሁን እባላለሁ ወይም የቤት ስሜ ግሩም ነው። ጓደኞቼ ጂ ይሉኛል። እናት አለኝ፣ አባት አለኝ፣ አምስት ወንድሞች አሉኝ።
እሺ፣ አሁን በምን ላይ እንደምትገኝና የት church እንደሆንክ፣ በምን እንደምታገለግል?
አሁን ላይ ያው class እማራለሁ፣ ስራ እሰራለሁ ከ family ጋር። Class የ EC Council የሚባል ዩኒቨርሲቲ ያለ ውጪ ነው። Online cyber security ተማሪ ነኝ። ሶስተኛ ዓመት ነኝ አሁን። እንደገና አዲስ አበባ Bible College ABC በ theology አሁን second year ነኝ።
Second year ተማሪ።
አዎ። ከዛ ያው በሙዚቃ አገለግላለሁ፣ ወንጌል በመስራት አገለግላለሁ። እዚህ ላይ
የት church ነው የምታገለግለው?
ቱሉ ዲምቱ ሙሉ ወንጌል ነኝ አሁን ላይ።
Okay፣ ሙሉ ወንጌል ቱሉ ዲምቱ። በጣም ደስ ይላል። ሙዚቀኛ ለመሆን ምን አነሳሳ? እንዴት ተነሳሳ ወደዚህ ስራ ለመግባት?
ሙዚቀኛ ለመሆን ያነሳሳኝ የሚመስለኝ ነገር መዝሙር በጣም ነው የምወደው። ድምጽ ቢኖረኝ ሙዚቀኛ መሆን አይመስለኝም ነበር። ያው ድምጽ ስለሌለኝ ዘማሪ ነበር መሆኑ።
ዘማሪ ነበር። እሺ ኢዩኤል፣ እና church ላይ ለማገልገል እንዴት እድሉ እንዳገኘክ እስቲ ትንሽ ብታጫውተን።
እሺ፣ church ላይ ለማገልገል እድሉን ያገኘሁት ያው ቤተሰቦቼ እኔ ልጅ እያለሁ ነው ጌታን የተቀበሉት። እኔ 1 ዓመቴ 2 ዓመቴ ምናምን እያለ so church ውስጥ ነው ያደግኩት። ከዛ ያው መዝሙርም እወድ ስለነበር እንዳልኩሽ ያው ወደዛ የመሳብ ነገር፣ ድምፅ በሰዓቱ ባይኖረኝም አሁንም የለኝም፣ ያው የመዘመር ምናምን ነገር
ሙዚቃው መሄድ ምናምን አይደለም በዛ ሰዓት።
አማራጭ ሳይሆን keyboard ኡ ወደዛ ጠገልኩ።
ያለው ነገር okay። አሁን የጸሎት ጊዜ ምን ይመስላል? እንዴት ነው? ወጣትነቱም አለ፣ class ም አለ፣ ብዙ ነገሮች አሉ እንዳልከኝ፣ ከነዚህ ጋር እንዴት ነው የጸሎት ጊዜ ምን አይነት ናት ያንተ?
የጸሎት ጊዜ ያው እንደ ማንኛውም ወጣትና ክርስቲያን normally ብዙ I think ሁላችንም ወጣቶችም እንደ ክርስቲያን የምንቸገርበት ነገር ይመስለኛል consistent የሆነ የጸሎት ህይወት። እኔም የ challenge በጣም አለብኝ። ግን ሁሌ ደግሞ ያው ደስ የሚለው ነገር ክርስትና ውስጥ የእግዚአብሔር ጸጋ አድኖን አይተውንም አለ አይደለ? በህይወታችን ውስጥ በእያንዳንዱ ህይወታችን ክፍል ውስጥ የእግዚአብሔር ጸጋ አለ፣ የእግዚአብሔር አብሮነት አለና በድካምም በብርታትም አንዳንዴ በጣም ጸልያለሁ፣ አንዳንዴ ምንም አልጸልይም። ግን በዚህ ሁሉ ውስጥ ግን እግዚአብሔር እጅ ይዞኝ እያበረታኝ አለው እስካሁን። አሁንም
ስለዚህ በየትኛውም አይነት ሰዓት ያው ትጸልያለህ።
Yeah፣ consistent አይደለሁም። አሁን consistent ነኝ ብዬ እዚህ ካሜራ ፊት ግን እንትን አይደለም። ይሄ ብቻ ያለ በቃ የእግዚአብሔር ፍቅር ውስጥ ያለ እና ጌታ በረዳኝ መጠን ጸልያ። ከዚህ በኋላ ደግሞ በጣም እሱ ነገር በጣም specially ይህንን ክረምት
ልክ ነው። ልምዶችን ማድረግ አለብን።
በጣም እውነት ነው።
የጸሎት ጊዜያችን በጣም ደስ ይላል። አንተ ያው ሙዚቀኛ ነህ። እንደ ሙዚቀኛ በጣም የምታደንቀው ማንን ነው ከሙዚቀኞች ካሉት?
አዎ። ያው እኛ ሀገር በጣም ብዙ አሉ አሪፍ አሪፍ። እኔ በግሌ በረከት ተስፋዬን በጣም ወደዋለሁ። በጣም በጣም ወደዋለሁ እና እሱን ምናምን በቃ በጣም በጣም እሰማለሁ የእሱን ስራዎች ከድሮም ጀምሮ ያሉትን። ሌሎችም ግን በጣም ጎበዞች አሉ፣ እነሱንም ወዳለሁ። መምረጥ ከባድ ነው፣ ግን ቤኪን በጣም ወደዋለሁ።
መምረጥ ከባድ ነው፣ ግን አንደኝነት አዎ፣ ሁላችንም ነው የምንወደው እሱን መዝሙሮች።
መዝሙሮቹንም ስለምወድ ቤኪ።
አሁን challenge ኦች ወይም ደግሞ ፈተናዎች ከገጠሙ ከዚህ ቀደም እና ደግሞ እንዴት እነዛን እንዴት እንዳለፍካቸው፣ ችግር ሲገጥምክ ምን እንደምታደርግ እስኪ ትንሽ።
አጠቃላይ በህይወቴ ነው ወይስ እንደ church ውስጥ እንዳገለግል ነው ሙዚቀኛ?
በአጠቃላይ በህይወት። በምንም አይነት መልኩ።
እሺ፣ ያው ሰው ከ challenge ሁሌ አይወጣም። ክርስትና ደግሞ normal ህይወቱም እንደዛ ነው። የመስቀል ህይወት ነው። አምነን ድነን ከዛ ግን ያው ፈታ እያለ የምንኖረው አይነት አይደለም አሁን ላይ እንደምናየው። ግን ያው ስንኖረው ህይወቱ ከባድ ነው። ግን በዛ ውስጥ ደግሞ ያው ሁሌ I think ለህይወት አማኝን የሚያበረታው የእግዚአብሔር መገኘት ይመስለኛል። እግዚአብሔር ከኛ ጋር መሆኑ ትልቁ ማረጋገጫችን ነው ለህይወታችን፣ ትልቁ ተስፋችን ነው፣ ትልቁ መበርቻችን ነው እና በቃ እንደዛ ነው። ብዙ challenge ይኖራል ከ family፣ ከአገልግሎትም አንጻር normally ሙዚቀኛ ሆኖ church ውስጥ መቆየት ራሱ ትንሽ ከባድ ነው አንዳንዴ፣ ለራስም ጉባኤውን ከጉባኤውም ጋር ካለው ግንኙነት አንጻር ምናምን። ግን በዛ ውስጥ ግን ያው የእግዚአብሔር መገኘት በህይወቴ እስካለ ድረስ ምንም ነገር አልፋለሁ ብዬ አስባለሁ። እስካሁንም ያው በእግዚአብሔር መገኘት እንዳለፍኩት አምናለሁ። ይህንን ስልሽ ያው የእግዚአብሔር መገኘት ስል አንድ ሰው just ክርስቲያን ከመሆን ባለፈ እግዚአብሔር ሁሉም የህይወታችን ጉዳይ እንደሚመለከተው አምናለሁ። ኢየሱስ ከደቀ መዛሙርቱ ጋር የነበረው ግንኙነት እንደዚህ አይነት ነው። Just አስተማሪያቸው፣ መሪያቸው ምናምን ብቻ ሳይሆን ይመለከቷል። Emotional state ኣቸው ይመለከቷል፣ ሲርባቸው ይመለከቷል፣ ሲፈሩ ይመለከቷል። Just እንደዛ እግዚአብሔርን challenge ባጋጠመኝ ጉዳይ ውስጥ በማስገባት፣ በመጋበዝ እንደዛ አልፌያቸዋለሁ ብዬ አስባለሁ። የወደኩባቸውም ይኖራሉ።
በጣም ደስ ይላል። አሁን የሙዚቃ ስራውና ክርስታዊ የሆኑ እሴቶችን ለማመጣጠን እንዴት ነው የምትወስደው? ክርስትናውና ሙዚቃው አለ፣ እንዴት ነው ሁለቱን balance አድርገህ እየሄድክ ያለኸው?
Normally ብዙ የሚጋጭ ነገር አይመስለኝም። ያው አሁን just professionally እንደ ሙዚቀኛ ስታየው ውጪም ሙዚቃ አለ፣ ዘፈን አለ፣ ጃዝ አለ፣ የሆነ ነገር አለ። ጃዝ በእርግጥ ያው ዘፈን ነው ማለትም አንችልም፣ ግን normally ይሄ attract የመደረግ ነገሩ አለ፣ challenge ነው ይሄኛውም። ግን as a ክርስቲያን ደግሞ ስታስቢው ክርስቶስ ከእግዚአብሔር ጋር ያለን ግንኙነት ለእኛ ከምንም ነገር በላይ ነው አለ አይደለ? ይሄኛው ነገር የህይወታችን ሁሉም ክፍል ውስጥ እንደሚገባ አምናለሁ። Just እዚህ ላይ እኔ personally እንትን ያለኝ እሱ ነው። ድሮ በጣም ይመቸኝ ነበር አለ አይደለ? ሙዚቃ እንትን ወይ ነገር ምናምን በጣም interested ሆናለሁ ምናምን። እዛ ከሆነ ሰዓት በኋላ ግን የምር ክርስቶስ ገብቶኝ ወይ በህይወቴ አለ የምር ጌታን ተቀበልኩበት ምለውም time ያ ነው። በህይወቴ ከ family just ተቀብዬ የሄድኩትን ሳይሆን የምር ጌታን personally ካወቅኩት በኋላ፣ ከዛ በኋላ desire ይቀየራል አለ አይደለ? ፍላጎት ይቀየራል። ዘፈን interest ውስጤ ሲያጣ አይቼዋለሁ ምናምንና ሰው የክርስቶስ ፍቅር በውስጡ ከገባ ዓለምን ይንቃል። የሚጋጭ ነገር አይሆንበትም አለ አይደለ? ከዓለም እሴቶች ጋር የክርስትና እሴትና ውጭ ያለው challenge ብዙ የሚጋጭበት አይመስለኝም። ግን በ intelligence ደግሞ አምናለሁ፣ በደንብ የምንሰራውን ነገር ጽድት አድርጎ በመስራት አምናለሁ እና በ excellence ያምናለሁ።
ስለዚህ ያው መንፈሳዊ ህይወት ከሙዚቃ እሴቶች ጋር ያው ብዙም አይጋጭም።
መንፈሳዊ ነገር just ሰው ሰው መሆኑ ላይ የሚያልቅ ነው። ሙዚቀኝነት ሌላ ጉዳይ ነው። መንፈሳዊነት በቃ ሰው ሰው ነው፣ አለቀ። ያኔ ኢየሱስ ያስፈልገዋል። ኢየሱስ በህይወቱ ሲገባ ደግሞ ኑሮ አይከብድም አለ አይደለ? እኔ ኢየሱስ በጣም ክርስትና እንዲቀለኝ፣ ህይወት እንዲቀለኝ ያደረገልኝ ነገር እሱ ነው። ልክ ድሮ ልክ እኔ የማይበት የነበረው እግዚአብሔርና የሃይማኖት ስዕል ልክ የሆነ ወይ አለ፣ ከዛ ውጪ ስወጣ ማይቀበለኝ አይነት ምናምን፣ ግን ሲገባኝ እንደዛ አይደለም አለ አይደለ? ይቅርታ ይህን አማርኛ መጠቀሜ፣ ግን የገባው አምላክ ነው አለ፣ አራዳ አምላክ ነው ነገር እና እሱ ሲገባኝ ባለንበት ሁኔታ የሚቀበል አምላክ ነው። So ይሄኛው ነገር እንዳለ ነው፣ በህይወታችን የእግዚአብሔር ጸጋ እንደሚሰራ አምናለሁ። እንደዛ ይመስለኛል።
እሺ፣ ሌላው አንድ ወጣት ሙዚቀኛ የቤተ ክርስቲያንና የማህበረሰብ ድጋፍ እንዲሁም ደግሞ ምን ያህል አስፈላጊ እንደሆነ እስቲ የማህበረሰቡ ድጋፍ በቤተ ክርስቲያንም ሊሆን ይችላል፣ ከሰዎች ምን አይነት ድጋፍ ማግኘት አለበት ወይም ደግሞ የሚደረገውስ ድጋፍ ምን ያህል ለሙዚቀኞች ጠቃሚ ነው ብለህ ታስባለህ? በምን አይነት መልኩስ ምንስ ነው ድጋፍ ማድረግ ያለባቸው ምናምን የሚሉትን አንድ።
Okay፣ ከድጋፍ አንጻር አሁን ላይ መሆን ያለበት ብዬ የማስበው just ካሉት ከመራራቆቹ ከችግሮቹ አንጻር ምናምን just inclusive የሆነ community ቢሆን፣ ሙዚቀኛን እንደ አሁን outsider አይነት፣ እንደ professional አይነት ሳይሆን እንደ ወንድም፣ በክርስቶስ እንዳለ አንድ ወንድም የማየት ነገር ቢኖር፣ እንደዛ አይነት ችግሮች አሁን አሁን አስተውለ ስንጸልይ ምናምን ይገርማቸዋል። አንዳንዴ ትጸልያለህ፣ አሪፍ ነው ይላሉ። እኔ ደግሞ Bible school ም ስለምማር ሙዚቀኛ መሆኔን አያውቁም። ሙዚቀኛ እንደሆንኩ የሚያውቁት አያውቁም። እዚህ ጋር Bible school እንደምማር፣ Bible school እንደምማሩ ሙዚቀኛ እንደሆንኩ አያውቁም። ብቻ አንዳንድ ሲገናኝ ሁለቱ መስመር በጣም ሰዎች ይገረማሉና እንደዛ ባይሆን እንደ አንድ brother ማየት ብንችል እሱ ይመስለኛል ትንሽ እያራቀው ያለው ሙዚቀኞችንም ከ church።
ያልጠየቅኩ ጥያቄ ከመጀመሪያ ነበር መጠየቅ የነበረብኝ። በእርግጥ ምን ሙዚቃ እንደምትጫወት አልነገርከኝም።
እሺ፣ keyboard እና ጊታር እጫወታለሁ። Major ኤ keyboard ነው። ጊታር ደግሞ የምናገለግልበት እንደዚሁ አንዳንድ team ኦች አሉ። እዛ ላይ ጊታር በመጫወት አገለግላለሁ።
ሌላው ጥያቄዎቻችን አሁን ወጣት ስንሆን የእኩያ፣ የአቻ ግፊቶች ምናምን ተጽዕኖች አሉ። ከእነሱ አንጻር እንዴት ነው ጸንተን መቆም የምንችለው? እንዲሁም ደግሞ ከዚህ ቀደም የነበረ ተሞክሮ ካለ እስቲ ጥቂት።
ከአቻ ግፊት አንጻር፣ okay፣ እሺ። ያው የአቻ ግፊት positive ም ነው negative ም ነው። So በ negative ላለመወሰድ I think positive circle መያዝ ጥሩ ይመስለኛል። ሰው የፈለገ ጠንካራ ቢሆን ምናምን መጥፎ circle ውስጥ ካለ መሳቡ አይቀርም፣ መወሰዱ አይቀርም፣ የሆነ ያክል life ኡ challenge መደረጉ አይቀርም። Normally ክርስትና ደግሞ እንደዛ ነው። እግዚአብሔር በክርስቶስ አንድን community ነው የመሰረተው፣ ህብረትን ነው የመሰረተው እና የ church base ኡ እሱ ነው። Just አምነን በእምነት ስለምንመሳሰል ህብረት እናድርግ አይነት ሳይሆን መጽሐፍ ቅዱስ የሚነግረን እንደዛ ነው። የክርስቶስ ኢየሱስ የመስቀል ስራ እኛን ከሲኦል ማውጣት፣ ከእግዚአብሔር ጋር ማስታረቅ ብቻ ሳይሆን church የተመሰረተችው የክርስቶስ ኢየሱስ የመስቀል ስራ ላይ ነው። ይሄ community ቤተሰብነቱ የተመሰረተው የክርስቶስ ኢየሱስ የመስቀል ስራ ላይ ነው እና ህብረት just እንዲሁ የ church ህብረት ትልቅ value ያለው ብዬ አስባለሁ። Positive የሆነ ነገር በህይወታችን ላይ influence ያደርጋል ብዬ አስባለሁ። ልክ እንደዛ ሁሉ ደግሞ ማይሆን circle ያን ያክል challenge የሚያደርገን ባይመስልም፣ ያን ያክል ወደ ህይወታቸው በኋላ ባይጎትተውም፣ ነገር ግን አንዳንድ ቦታ የህይወታችን ክፍል ላይ ይመጣል። አስተሳሰባችን ላይ ሰው ውሎ ራሱ አንዳንድ ሰው ሲውል የሆነ ቦታ የሆነ ንግግር ይለምዳል፣ የሆነ ነገር ያመጣል። ልክ እንደዛ የምንውልበት ቦታ challenge ይኖራል ብዬ አስባለሁ። ከእኔ ተሞክሮም እንደዛው ነው። ጥሩ ክርስቲያን ጓደኞች ብዙ አሉኝ፣ መወዳቸው፣ ማከብራቸው። ከእነሱ ጋር ስሆን ይኸው የእግዚአብሔር ነገር ተካፍዬ እውላለሁ አይደለ? አንብብ አንብብ ይለኛል፣ ጸልይ ጸልይ ይለኛል። ልክ ማይሆን circle ውስጥ ስውል እንደዛ አይነት ቦታ ደግሞ ውስጥሽ ያለው መንፈሳዊነትም ያጠፋዋል። As if ክርስቲያን እንደሆንሽም ትረሺዋለሽ። አንዳንዴ ማይሆን ቀልድ ስትቀልጂ ራስሽን ታገኚ ደንገጥ ትያለሽ ማለት ነው። እንደዛ ነው እና ያቻ ግፊት ወደ positive እንግባ እላለሁ።
እሺ፣ ስለዚህ ያለህበትን circle ነው ሰው ሊመስል የሚችለው። ስለዚህ ያው ክርስቲያን community ውስጥ ብንሆን መልካም ነው አይደል? ልክ ነህ።
ክርስቲያን ሲባል ይወዳ አይደለ? በትክክል።
አዎ፣ እውነት ነው። ሌላኛው ጥያቄያችን አሁን በሙዚቀኝነት ስታገለግል በዚህ አገልግሎት ላይ የገጠመ የማትረሳው አስቂኝ የሆነ moment ካለ፣ መድረክ ላይ ሊሆን ይችላል። አንድ።
አስቂኝ moment ብዙ ይኖራል። አሁን ላይ አይምሮዬ ላይ ብዙ ላይ አስቅ ይችላል። ግን አንድ እንደዚህ የምናገለግልበት church ምትደንስ ነበረችና አይደለችም፣ በስርዓት ጨርቅ ምናምን ትይዛለች።
ዘማሪ
መድረክ ላይ ነው ደንሰው እና እየተሯሯጠች ምናምን።
ከምዕመኑ ነው?
አይደለም፣ እንትን ነው፣ ከውጭ ነው የመጡትና እንደዚህ ዲያስፖራ community ናቸው። እና አንደኛዋ ነበረች እና እሷም በህይወት ያረሳትም weird weird dance አላት የሆነ ነሳለ።
በየሳምንቱ አይደለም?
ያው almost ሁሉም ፕሮግራም ላይ በሚባል ደረጃ አንዴ አጥፍታብኛለች እየተጫወትኩ ወደኋላ ነክቶ።
ጭራሽ።
አንዴ ደግሞ እንደዚሁ ይሄ አምስት ባንዱና የሚዘምረው ልጅ ጊታር ፈለገ እና የራሱ እሱ ጊታር እንዲጫወት ከኔ ኬብል ተነቀለ ማለት ነው። ለቀረጻ ድምፅ የለውም፣ ዝም ብዬ የቀጠቀጥኩበት ጊዜ አለ። ምንም ድምፅ የለውም የሆነ ለራሴ እሱ ሰው አያውቅም።
ሰው አያውቅም። በእርግጥ ለራስህ።
ለራሴ።
እንዴት ነው አንተ ከአገልግሎት በፊት ራስህን የምታዘጋጀው? መድረክ ላይ ከመውጣት በፊት በምን መልኩ ራስህን ታዘጋጃለህ?
Okay፣ ያው እኔ እንደ ሙዚቀኛነቱ ያው መዝሙሮች አንዳንዴ ቀድሞ ይላካሉ። ሰው እነሱ መዝሙሮች ማጥናት፣ አገልግሎት እንደሆነ ስለማምን፣ ለእግዚአብሔር እንደሆነ ስለማምን በትክክል ማጥናት፣ just ተዝረክርኮ ምናምን ሳይሆን በትክክል ማጥናት። እንደዚሁ ደግሞ አንዳንዴ አንዳንድ እንደዚሁ ህብረቶች ላይ ምናምን ቃል በማካፍልበት ጊዜ በጸሎት ማገለግል ከሆነ በትክክል በቃ የማወራውን ነገር በትክክል የእግዚአብሔር ቃል እንደሚለው ማስቀመጥ አለ አይደል? የራሴን presupposition ጭኜበት ሳይሆን በትክክል የቃሉ አገልጋይ እንደሆንኩ ስለማስብ ቃሉን በትክክል ማገልገል፣ እንደተናገረው ማስተማር። ሙዚቀኛነቱ ላይ እንደዛ ነው። Just ሙዚቃውን በደንብ መስማት፣ ማጥናት፣ መጸለይ፣ ጌታ እንዲረዳኝ፣ ሙዚቃም ጌታ እንደሚሰራ ስለማምን ያው እሱም ጌታ እንዲጠቀምብኝ ጸልያለሁ። እንዳልኩሽ ሁሌ አይደለም የሚለው፣ ጌታ በረዳኝ መጠን እንደዚህ ይዘጋጃሉ።
አብሮ ከመስራት አንድ crew ውስጥም በአንድ ላይም ሊሆን ይችላል። አብሮ ከመስራት አንጻር እንዴት ነው ካለው team ጋር ተስማምቶ መስራቱ ነው?
Normally በብዛት አንድ ላይ የምንሰራው ጓደኞቼ ስለሆኑ ከሙዚቃ ውጪ ጓደኝነቱ ስላለን ያን ያክል ከባድ አይደለም መስራቱ። ስንሰራም ያው ስለምንተዋወቅ የምታውቂው ሰው ይቀልሻል፣ ስራ ላይ ትግባቢያለሽ በአይን በምን ልክ እንደዛም እንግባባለን። ጥሩ ነው፣ በሱ ነገር ጥሩ ይመስለኛል። ከምናውቃቸው ልጆች ጋር መስራቱ።
ተጠቃቅሳችሁ ምናምን እዛው ትግባባላችሁ። Okay፣ ወደ ሌላኛው ጥያቄያችን ስናልፍ ያለህበት አካባቢ ማህበራዊ ጉዳዮችን ለመፍታት እንደ አንድ ክርስቲያን ወጣት አንተ የምትጠቀማቸው መንገዶች ምን ምን ናቸው? ለምሳሌ አሁን እንዳልከው የምትሰሩት group ላይ ሊሆን ይችላል፣ አብራችሁ ከምትሰሩት ሰዎች ጋር ሊሆን ይችላል፣ የትኛውም ቦታ በቤተሰብም በምንም ሊሆን ይችላል። እንዴት ነው ግጭቶች ሲፈጠሩ፣ የተለያዩ ነገሮች ሲፈጠሩ እንዴት ነው አንተ fix ለማድረግ ያን ነገር ምን ታደርጋለህ?
Communication ጥሩ ይመስለኛል። ጥሩም communicate አደርጋለሁ መሰለኝ። ጥሩ ግባባለሁ ከሰውም ጋር ከ family ም ጋር ተቀምጬ ብዙ አወራለሁ። በስርዓት ለማሰብ ሞክራለሁ። ብዙ የተለየ አሁን የተለየ life የለኝም አለ አይደለ? እንደ ማንኛውም ወጣት፣ እንደ ማንኛውም ክርስቲያን ወጣት ያው እሰማለሁ ያለውን ነገር፣ family ም ከሆነ እኔም ስጋጭ ሰውም ሲጋጭ እሰማለሁ ያለውን ነገር ለማመዛዘን እሞክራለሁ፣ አስባለሁ። So ያው በጣም ጥሩ state ላይ ከሆንኩኝ እንደ እግዚአብሔር ቃል አስቤ አደርጋለሁ። ጥሩ state ላይ ካልሆንኩኝ ያው እንደ ሰው በስርዓት አስቤ ትክክል የመሰለኝ ነገር።
ስለዚህ ያው communicate በማድረግ ችግሮችን fix ታደርጋለህ በብዛት እንዳንተ። ሌላኛው ጥያቄያችን አሁን ከ church ከመስራት ውጭ ሌላስ በምን ላይ ታገለግላለህ? ማለት አንዳንድ ጊዜ ያው ቲክቶክ ላይም እናይሃለን ሙዚቃ ስትጫወት፣ ምንድን ነው እዛ ጋ ያለው group እንዴት ነው? እሱንም አንዳንድ ነገር ብትነግረን።
እሺ፣ church ሙዚቃ ከመጫወት ውጪ ቅድም እንዳልኩሽ ቃል እግዚአብሔር ቃል አካፍላለሁ። ከዛ ውጪ ወንጌል እንሰራለን ከጓደኞቼ ጋር። R 116 የሚባል አለ፣ ሮሜ 1:16 ማለት ነው። በወንጌል አላፍርም የሚለው ጥቅስ ያለበት ስሙ ነው። R 116 የሚለው ሮብ ሮብ ላይ እየወጣን ወንጌል እንሰራለን ከነሱ ጋር። በዛ ታላላቅ ወንድሞቻችን ታናናሾቻችንም አሉ። አብዛኞቹ ደግሞ የኛ እኩዮች ናቸው፣ ወጣቶች ናቸው፣ የዩኒቨርሲቲ ተማሪዎች ናቸው። ከእነሱ ጋር በየሳምንቱ እንወጣለን። ከአዲስ አበባ ውጭ እንወጣለን። እንደገና ደግሞ የ Unity fellowship አለ። ዩኒቲ ዩኒቨርሲቲ ታላቅ ወንድሜ ዩኒቲን የተማረው እና በሱ አማካኝነት fellow ን ስለማውቀው ጥሩ ህብረት አለን እና በዛ fellow እንደውም በጣም ብዙ ተጠቅሜያለሁ ብዬ አስባለሁ። ከእነሱ ጋር ወንጌል እንሰራለን። በአመት ሶስቴ እንወጣለን ከከተማ ውጪ ቢያንስ ለአንዳንድ ሳምንት ከመስከረም ላይ፣ ጥር ላይ እና ሰኔ ላይ በአመት ሶስቴ እየወጣን እንሰራለን። እንደዛ አገለግላለሁ። ለጊዜው እንደዚህ ነው።
እና አሁን የምትማሪው የቴዎሎጂ ትምህርት አሁን ላይ ምን ያህል ጠቅሞኛል፣ በምን በዚህ በዚህ ጠቅሞኛል የምትለው በምን በምን?
Okay። አዎ ጠቅሞኛል፣ በደንብ ጠቅሞኛል ብዬ አስባለሁ። ቴዎሎጂ ሲባል አንዳንድ ሰው በጣም በጣም logical መሆን ይመስለውና መንፈሳዊነትን መቃረን ይመስለዋል። በጣም የሚጠላው አለ። አንዳንዱ ደግሞ ከቴዎሎጂ ውጭ ወደ ውጭ ምናምን የሚልም አለ። እኔ እንደ ሁለቱም አላስብም። ያው normally especially ልክ አሁን እኛ ሀገር ወንጌል ስንሰራ ሰው አይጠይቅም አለ አይደለ? ቆሞ አይጠይቅንም። እንወጣለን፣ እንመሰክራለን፣ በ speaker በጀማ እንሰራለን፣ ምንዘምርም ከሆነ እንዘምራለን። ከዛ one to one ም ስናወራ ብዙ የመጠየቅ ነገር የለም። One to one ስናወራ ነው ትንሽ የምንጠያየቀው። ውጭ ሀገርን ካይሽ እንደዛ አይደለም። ልክ አንድ ሰው ወጥቶ ሲሰራ ሰው ይጠይቀዋል ምናምን። እኛ ሀገር ብዙ ቢጠይቁ ትንሽ እንቸግራለን ብዬ አስባለሁ። ለአገልግሎታችን አገልጋይ ነኝ ለሚል ሰው must ነው አይደለም፣ ግን ጥሩ ነው ቢማር ጥሩ ነው እላለሁ። እንደዚህ ብንጠየቅ መመለስ አቅሙ እንዲኖረን ምናምነውን ማወቅ አለብን ብዬ አስባለሁ። እና ከዛ ከዛ አንጻር በጣም ጥሩ ነው። እንደገና ደግሞ Bible ን understand ማድረግ እስከ ዛሬ ይዤ የመጣሁት አለ። ከዛ ልክ ስገባ ደግሞ ልክ Bible ኡ የሚለው አለ፣ እኔ የራሴ presupposition አለ፣ ቃሉ ደግሞ ያለው አለ። እና እሱን ግጭት ማስታረቅ አለብን በጣም ብዬ አስባለሁ። እና common የሆኑ culture ኦች አሉ፣ biblical ላይሆኑ ይችላሉ፣ አንዳንዶቹ trend ሊሆኑ ይችላሉ ምናምን። እሱን በደንብ መቃኘት አለብን አስተሳሰባችንን ብዬ አስባለሁ። ቴዎሎጂ በጣም ጠቅሞኛል ብዬ አስባለሁ። Personally ደግሞ የእግዚአብሔርን ቃል እንድወድ እኔ ደግሞ አስተማሪዎቼ በጣም እዛ ያሉት በጣም ወዳቸዋለሁ። እነሱ ቀለል አድርገው ነው የሚኖሩት life ኣቸውን ሲያወሩን፣ የእግዚአብሔርን ቃል ሲያስተምሩን። አንዳንዱን ያው just academical ም ስለሆነ Just spiritual ትምህርትም ላይሆን ይችላል አለ አይደል? የ literature ትምህርት ነው በብዛት። እና እሱንም ሲያስተምር የሚታይ ነገር አላቸው። ከዛ አንጻር የእግዚአብሔርን ቃል እንደወድ አድርጎኛል። Influence ተደርጌያለሁ በዚህና በጣም ጠቅሞኛል ብዬ አስባለሁ።
ወንጌልን መስራት ላይ አሁን እንዳነሳው ከሆነ ውጭ ላይ ወጥተን እንሰብካለን፣ እንደነገርክኝ ከሆነ ታስተምራላችሁ፣ ወንጌል ስርጭት ትወጣላችሁ። በዚህ ጊዜ ሰው ጋር ያለው አቀባበል እንዴት ነው? አንዳንዴ መመታትም አለ መሰለኝ፣ ብዙ ነገሮች አሉ እና አንተ እስቲ ከገጠመ ነገር እንዴት ነው ያለው ነገር?
እሺ፣ ብዙ አይነት ሰው አለ። አንዳንድ ሰው፣ አብዛኛው ሰው በእርግጥ እውነት ለመናገር አሁን ላይ እኛ እንደ እዚህ ተቀምጠን ስናስበውና ወጥተን ስናየው total ይለያያል። ተቀምጠን ስናስበው የሚመስለን በጣም በቃ ተቆጥቶ የሚጠብቀን ህዝብ፣ ዱላ ይዞ የሚጠብቀን ህዝብ ምናምን ይመስለን፣ ግን ወጥተን ስናየው ደግሞ እንደዛ አይደለም። በብዛት specially እኛ ሀገር ሁኔታው እንደምታየው ነው። ብዙ መልካም ነገር አናይም እና ሰው በብዛት ተስፋ የቆረጠበት፣ የደከመበት፣ ሊያዘነበት ምናምን ሰዓት ነው እና ወንጌል ስትነግሪ እንደውም ደስ ብሎ የሚሰማበት አይነት ሁኔታ ነው ያለው። ተስፋ ያጣ ሰው ተስፋ ሲሰማ አይነት ነገር የለም። የሆነ ሰዓት ላይ ነበሩ እንደዚህ አይነት ኦፖዚሽኖች። ሰው ደስ አይለውም፣ ይቆጣል። Speaker በጀማ ምናምን ሲመጣ አይወድም። ከሆነ ሰዓት በኋላ ግን በጥሩ ሁኔታ የመስማት አይነት ነገር አለው። Even እየመጡ ያወሩናል፣ ይጠይቁናል፣ አስቀብሩን ይላሉ ራሳቸው። እና ያን ያክል የተለየ እንትን የለውም። ግን ከከተማ ስንወጣ አንዳንድ ሀገር ከበድ ይላል። እንደዚህ ተደራጅተው ምናምን እንደዚህ እንደዚህ የሆነ ነገር ይሞክራሉ። ግን ያው ጌታ ያስመልጠናል በተለያየ መንገድ። ልክ አንዳንድ ሀገር ደግሞ በጣም ሰው ክፍት ሆኖ ይጠብቀናል። እኔ እንደውም አልረሳውም፣ ድሬዳዋ ሄደን ነበር ጥር ላይ እና 206 ሰው ምናምን ሄዳ ነው። አዎ፣ እንደዚህ ነው፣ እንደዚህ ነው። በቃ ሰው በጣም በብዙ ቁጥር ነው የሚድነው አንዳንድ ሀገር። እና የሆነ አሁን አርሲ ነገሌም ሄደን ነበር። አርሲ ነገሌም ከበድ ያለ ሀገር ነበር። እሱ እዛም ወደ 300 ምናምን ሰው ነው። እኛ ደግሞ ወጣ በብዛት እንደኔ ናቸው በቃ በእድሜም ምናምን 80 ምናምን ሆነን ነበር ሄድነው። ግን በቃ እንደዚህ አይነት ሁኔታ ነው ያለውና እንደውም አሁን ላይ በዚህ አጋጣሚ ወንጌልን በጣም ብንሰራ ደስታው ለኛው ነው። ወንጌልን በመናገር ውስጥ ራሱን የቻለ ደስታ አለና እሱን ደስታ ይክደ እኔ እስካሁን አንድ የኛ senior አለ፣ ወንጌል በጣም መስራት አሉ ብዙዎች፣ በጣም ከነሱ በጣም እማራለሁ። Especially ሁለት አሉ፣ ብሩክና ቶም የሚባሉ አሉና ከሁለቱ በጣም እማራለሁ። ሁሌ መንፈስ ተቀጣጥሏል። ሁሌ መንፈሳዊ ናቸው። ሁሌ ደግሞ የቃል ሙላት አላቸው። ሁሌ የሚያካፍሉን ነገር አያጡም እና ወንጌል የሚሰራ ሰው እንደዚህ ነው የሚሆነው ህይወቱ። እንደዚህ ይህንን ሰው ሁሉም ሰው experience ቢያደርገው እላለሁ። Just ወጥቶ ጀማ ላይ በመሰከረ ብቻ አይደለም አለ አይደል፣ ባለንበት ቦታ share ማድረግ፣ ጓደኞቻችን ማውራት ሊሆን ይችላል። Circle of influence ኣችንን መጠቀም እላለሁ።
ወደ ሌላው ጥያቄያችን ስናልፍ የህይወት ምስክርነት ካለክ ጥቂት ብትነግረን።
አሁን የህይወት ምስክርነት ከባድ ነው ካለውም ሰዓት አንጻር፣ ግን ያው normally ክርስቲያን family ውስጥ ነው ተወልጄ ያደግኩት። ከዛ በፊት ያው family ጌታን የተቀበለበት የራሱ history ያለው በጣም ብዙ ነው። ብዙ በሰይጣን ስርዓት ውስጥ የተያዙ ነበሩ። በጣም በብዙ ከባድ ፈተና ውስጥ አልፈው ነበር እና ከዛ መጨረሻ ላይ እንደ መፍትሄ አጋጣሚ church ሄደው በዛው ጌታን የተቀበሉት ምናምን። ከዛ እኔም ከነሱ ጋር ያኔ ሲማሩ አብሬያቸው እየተማርኩ ምናምን ነበር። ልጅ ነኝ በእርግጥ፣ እኔ አላስታውስም። አብዛኛው እነሱ ናቸው የሚነግሩኝ። ካደግኩ በኋላ ያው normally ክርስትና በግል ጌታ የማታውቂ ከሆነ፣ በግል ዓለም ማወቅ ማለት አለ አይደለ፣ በትክክል እግዚአብሔር ፍቅር ነክቶ የምንከተለው ካልሆነ፣ እንደዚህ እንደ ሃይማኖት ሲሆንብን እንደ ክርስትና boring life የለምና በጣም ደብሮኝ የምኖረው የት ነበረ። ብዙ ነገር ክልክል ነው። እንደ ወጣት የምንፈልገው ነገር ሁሉ ክልክል ነው። ከዛ አንጻር ብዙ በጣም ደስ የማይለኝ አይነት ህይወት ነበረ። በእኔ ደግሞ personally eager ነኝ። የሆነ ነገር ሰው አሁን ይሄ ክፉ ነው አታርጉት ካለ ይገለኛል። Eager ነው ሰው ሄጄ አድርጌ ሞክሬ ማየት ነው ፈልገው እና ከእንዲህ አይነት ባህሪ አንጻር በጣም ተቸግሬ ነበረ። ከዛ በቃ እንደ ጥሩ ሃይማኖተኛ ነበርኩ አለ አይደለ፣ church ውስጥ በቃ ጥሩ keyboard እየተጫወትኩ even ነው የምልሽ እያገለገልኩ በጣም ጥሩ ያልሆነ አይነት state ውስጥ ነበርኩኝ። በጣም ብዙ question ነበረብኝ። ከዛ የሆነ ሰዓት ላይ ያው እንደዚህ ሰው ሲቸግረው ወደ እግዚአብሔር አይደል የሚጮኸው? ልክ ሁሉም ቦታ challenge ሲበዛብኝ በጣም ከበድ ያለ life ውስጥ ስገባ መጸለይ ጀመርኩኝና for the first time ያኔ ነው በህይወቴ በትክክል እግዚአብሔርን ፈልጌው እየጸለይኩ የመጣሁት። እና ጸልዮ ጌታ ሆይ በቃ በስርዓት communicate እንዲያደርገኝ ምናምን ጸለይኩኝ እንዲመልስልኝ። ከዛ በራሱ communicate አደረገኝ ጌታ፣ encounter አደረገኝ ማለት አየሁት ጌታን። ያው ምን አደርገዋለሁ እንግዲህ ካየሁት አይባልም ማለት ነው፣ አየሁት። ከዛ በኋላ ነው life የተቀየረው። ከዛ በኋላ ወድጄ ጌታን ማገልገል ጀመርኩኝ።
ህይወቴ ተመቸኝ። አሁን በጣም ደስተኛ ነኝ በህይወቴ፣ ጌታ ይመስገን።
እግዚአብሔር ይመስገን። በጣም ደስ ይላል። በመጨረሻ ለወጣቶች ማለት የምትፈልገው ነገር፣ ማስተላለፍ የምትፈልገው መልእክት ካለን ንገረን፣ አስተላልፍና እንዝጋ ፕሮግራማችን።
እንደ ክርስቲያን ወጣቶች ያው ማለት የምፈልገው ነገር እኔ አሁን just መጨረሻ ከጠየቅሽኝ ጥያቄ ልነሳና ያው ክርስትና በጣም ደስ የሚል ህይወት ነው። ከኢየሱስ ጋር ደስ ይላል ህይወት እና ጌታን በግል የምናውቅ ካለን እንበርታ፣ ወደ እግዚአብሔር ጠጋ እንበል። የእግዚአብሔር መገኘት ብቻ ለህይወታችን ለየትኛውም ጥያቄ መልስ ነው ብዬ አስባለሁ። እና ጌታን በደንብ እንወቀው፣ እንውደደው ማለት እፈልጋለሁ። የኔንም ጨምሬ እነሱ ውስጥ ማለት ነው። ጌታን more ለማወቅ እንትጋ፣ ለመበርታት እንትጋ ማለት እፈልጋለሁ። በዚሁ አጋጣሚ ደግሞ ያው ልክ እንደዚህ እኔ መጀመሪያ እንደነበርኩት አይነት እንደ በሃይማኖት አይነት ጥላ ውስጥ ያለን በግላችን ክርስቶስን የማናውቅ ካለን ደግሞ ጌታ እኛ ከምንፈልገው በላይ እሱ ይፈልገናል። እኛ ልናገኘው ልናውቀው ከምንፈልገው በላይ እሱ ራሱ ሊገልጥልን ይፈልጋልና እንጠይቀው። በቃ ጌታ ሆይ ተገለጥልኝ እንበለው ማለት እፈልጋለሁ። እንደዚህ ነው።
ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ የዛሬው የእኛ ዘመን የተሰኘው ፕሮግራማችን ይሄን ይመስል ነበረ። በዛሬው ፕሮግራማችን በጣም ብዙ እንደተማራችሁበት፣ ለሕይወታችሁ ጥሩ የሆነ እውቀት እንዳገኛችሁበት ተስፋ እናደርጋለን። ይህም ፕሮግራም ያዘጋጀላችሁ ተስፋዬ ካሳሁን ሲሆን ፕሮግራሙን እየመራው አብሬያችሁ ቆይታ ሳደርግ የነበርኩት እኔ ቃል ኪዳን እንዳለ ነኝ። ከቀሪ የኢቫንጀሊካል ፕሮግራሞች ጋር አብራችሁን ቆዩ።
Evangelical TV.
የወንጌል አማኞች ድምፅ።